አንዲት ሴት ከአንተ ጋር በፍቅር መውደቋን የሚያሳዩ ስድስት ምስጢራዊ ምልክቶች። ውድ ቤተሰቦቻችን፣ እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሷችሁ subscribe ማድረግ እንዳይረሳ፣ ቪዲዮውን like በማድረግ ጀምሩት። አንደኛ፣ ትኩረቷን ከሌሎች ወንዶች ይርቃል። በዚህ ዘመን ሴቶች በአንድ ጊዜ ከብዙ ወንዶች ጋር መገናኘታቸው የተለመደ አይደለም። ሴቶች በፍቅር ላይ ሲሆኑ ወይም ደግሞ እየወደቁ እንደሆነ ሲያስቡ ከአንተ ጋር መሆን መፈለግ በፍቅር ስሜት እንደምትወድህና ለአንተ ያላትን ስሜት አንድ ላይ የወደፊት ጊዜያችሁ እንደሚያመለክት ከሚያሳዩ ምልክቶች መካከል አንዱ ነው። ለአንተ ልዩነቷን ስትገልጽልህ ሁሉም የፍቅር ጊዜዋን እና ጥረቷን invest ማድረግ ተገቢ እንደሆነ ታስባለች። ያ ሰዎች በአጠቃላይ በፍቅር መውደቅ ሲጀምሩ ብቻ የሚያደርጉት ተግባር ነው። ሁለተኛ፣ የጋራ የወደፊት እቅዶችን ማውጣት ትጀምራለች። የሁለታችሁ እቅዶች ትልቅ ወይም ትንሽ ሊሆኑ ይችላሉ። ትንንሽ እቅዶች ለሁለታችሁ የሚርቁ ቀኖች ወይም ቅዳሜና እሁድ ያካትታል። ትላልቅ እቅዶች የሳምንት እረፍት፣ ጉዞዎች፣ የቤተሰብ ዝግጅት እና ሙሉ እረፍትን ያካትታል። በተለየ እንቅስቃሴ በላይም ግን ምልክት የሚሰጥህ እቅድ ከጀርባው ያለው ግምት ነው። ለምሳሌ 6 ወር የቀረውን ቀጠሮ ካቀደች ሁለታችሁም እንድትለያዩ እንደማትፈልግ ግልጽ ነው። አንተ የግል ህይወቷ አካል ለማድረግም ላልተወሰነ ጊዜ ከአንተ ጋር ጊዜ ለማሳለፍ ሆን ብላ እየሰራች ነው። በእርግጥ ትላልቅ እቅዶች አሉ ማለት አብራችሁ መግባባታችሁ፣ ማውራታችሁ በጣም ግልጽ ምሳሌ ነው። በአጠቃላይ እንዲህ አይነቱ የረጅም ጊዜ ቁርጠኝነት በፍቅር መውደቅ ሲጀምሩ ብቻ የሚያደርጉት ተግባር ነው። ሶስተኛ፣ ከስጦታዎቿ በስተጀርባ ያለው ጠቀሜታ አንተ ነህ። ስጦታዎች ብዙ ነገር ይናገራሉ። በተለይም በሴት ሲሰጡ አንዲት ሴት ስትወድህና ስጦታ ስትሰጥ ምን ያህል እንደምታስብልህ ለመጠቆም አንዳንድ ሀሳቦችን እየነገረች ነው። ስጦታውን ለመስራት እንዲሁም ለማግኘት ወይም ለመግዛት ምን ያህል ጥረት እንዳደረገች ራስህን ጠይቅ። ትርጉም ያለው ስጦታ እና ብዙ ጊዜ እና በጣም ውድ መሆን የለበትም። በተቃራኒው ትርጉም ያለው ስጦታ አንተን እንዳገኘች የሚያሳውቁ ጥሩ ምልክት ነው። ምናልባትም ማንበብ የምትፈልገውን መጽሐፍ በአጋጣሚ ነግራት ሊሆን ይችላል። እናም ከጥቂት ቀናት በኋላ መጽሐፉን ገዝታ surprise ታደርግሃለች። እናም ትገረማለህ። እነዚህ ነጥቦች አንተ ለምትናገረው ነገር ማለትም ሀሳብ ወይም ልዩ ትኩረት የሚሹ ስጦታዎችን እየሰጠች ከሆነ ትርጉም ያለው ነገር እያስታወቀች ነው። ስለዚህ እንዲህ አይነቱ ቁርጠኝነት በፍቅር መውደቅ ሲጀምሩ የሚደረግ ተግባር ነው። አራተኛ፣ ከነጉድለቶች ትወድሃለች። ሁሉም ሰው ሌሎች ሰዎችን በተሳሳተ መንገድ ማሸት የሚችሉ ጉድለቶች አሏቸው። ፍቅር ግን በሰዎች ላይ አስቂኝ ነገርን ያደርጋል። እነዚህ ፈሊጦች ከሚያናድድ ነገር ወደ ተወዳጅ ነገር ይለውጠዋል። ይህ ምናልባት ግልጽ ከሆኑ የፍቅር ምልክቶች አንዱ ሊሆን ይችላል። ልዩነቶቻችሁ እንዴት ቆንጆ እንደሆኑ መናገሯ አንተን መቀበልና ማንነትን ማድነቅ ብቻ አይደለም፣ ሌሎች ሰዎች በማይረዱት መንገድ እንደምታስብልህ እየነገረች ነው። ምናልባትም ስለምትወድ ሊሆን ይችላል። እናም እንዲህ አይነቱ ቁርጠኝነት በፍቅር መውደቅ ሲጀምሩ ብቻ የሚያደርጉት ተግባር ነው። አምስተኛ፣ ስለ ሌሎች ሴቶች ስታወራ ትቀናለች። ሴቶች የትዳር ጓደኛቸውን ለረጅም ጊዜ አይነት ማየት ሲጀምሩ ቅናት ያላቸው ፍጥረታት ናቸው። ቆንጆ ከሆንክ እና ሴቶች የበለጠ እንደሚፈልጉ ካየች በጣም ትቀናለች። እናም እንደምትፈልግህ ምልክቶችን እያሳየች ከሆነ ምላሽ ለመስጠት ስለ ሌሎች ሴቶች ታወራሃለች። ለምሳሌ ቆንጆ ሴት ስታይ አንተን ለመገምገም "ውይ ይህች ልጅ ስታምር አታምርም" ልትልህ ትችላለች። በአይንህ ውስጥ ብቸኛዋ ቆንጆ ሴት እንድትሆን ትፈልጋለች። ምክንያቱም በሕይወቷ ውስጥ ስላላት ቦታ ምቾት እንዲሰማ ስለሚያደርግ ነው። ሌሎች ሴቶችን በንጽጽር ከጠቀሰችልህ የአንተን ምላሽ ለመንካትና ለእርሷ እውነተኛ ፍላጎት እንዳለህ ለማየት መሞከሯን የሚያሳይ ምልክት ሊሆን ይችላል። ከሌሎች ሴቶች ጋር ባለህ ጓደኝነት ስጋት ሊሰማት ይችላል። ይህ ለአንተ ያላትን ስሜት የበለጠ የተለየ ግንኙነት የመፈለግ ፍላጎት ሊያመለክት ይችላል። እናም እንዲህ አይነቱ ቁርጠኝነት በፍቅር መውደቅ ሲጀምሩ ብቻ የሚያደርጉት ነገር ነው። ስድስተኛና የመጨረሻው፣ ስሜቷን ለአንተ በመግለጽ ረገድ ምስጢራዊ ናት። ይህ ምናልባት በግልጽ ምልክቶች ስር ሊሆን ይችላል። ነገር ግን አንዳንድ ጊዜ የራሳችን የማስተዋል እንዲሁም የማጣሪያ እንቅፋት ይሆናሉ። አንዲት ሴት እንደምትወድህ ስትናገር እና አሁን ከአንተ ጋር በእርግጥ እንደምትወድህ መጠራጠር ቀላል ሊሆን ይችላል። ያ ደግሞ ፍትሐዊ ነው። አንዲት ሴት እንደምትወድህ ስለነገረች ብቻ አንተን አፍቅራሃለች ማለት አይደለም። ነገር ግን ይህ ለመጀመሪያ ጊዜ በአንተ ላይ ለመጣል ከመረጠች ምናልባት ያ ሰዎች በአጠቃላይ በፍቅር መውደቅ ሲጀምሩ ብቻ የሚያደርጉት ነገር ነው። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሳችሁ subscribe ማድረግ እንዲሁም ደግሞ notification button ኗን click በማድረግ on አድርጓት። በቸር ያገናኘን። ቻው ቻው።